بسم الله الرحمن الرحيم. قل أعوذ برب الفلق، من شر ما خلق، ومن شر غاسق إذا وقب، ومن شر النفاثات في العقد، ومن شر حاسد إذا حسد.
الحمد لله العزيز الوهاب مالك الملك والملوك ورب الأرباب هو الذي أنزل على عبده الكتاب هدى وذكرى لأولي الألباب وصلاة الله وسلامه وبركاته على من جاءنا بالقرآن العظيم أحسن كتاب فتبين الرشد من الغي وظهر طريق الحق والصواب وانقشعت ظلمات الشك والارتياب وصلى الله عليه وعلى آله وأصحابه الأكرمين خير أهل وأصحاب. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእመናንም ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘን የተማርነውን በረካ ጠቃሚ እንዲያደርገልን። ቁል አዑዙ ቢረቢል ፈለቅ፣ አንተ ነቢያችን ሆይ እንደዚሁ የነቢ ተከታይ የሆንክ ሆይ በል አዑዙ እጠበቃለሁ በል ቢረቢል ፈለቅ በጎህና በንጋት እንደዚሁ ደግሞ ተፈልቃቂ በሆኑ ነገሮች ሁሉ ጌታ ፈጣሪ አስገኝ በአላህ እጠበቃለሁ በል። ሚን ሸሪ ማ ኸለቅ እርሱ ከፈጠራቸው ፍጥረታት ሁሉ ከክፋታቸው በጌታዬ እጠበቃለሁ በል። ወሚን ሸሪ ጋሲቂን ከሌሊት ክፋትና አደጋም ኢዛ ወቀበ ሌሊቱ ጨለማውን ይዞ በመጣ ጊዜ ምድርን በወረረ ጊዜ ሊኖር ከሚችለው ክፋትና አደጋም በጌታዬ በረቡል ፈለቅ እጠበቃለሁ በል። ወሚን ሸሪ ነፋታቲ ተፊ ከሆኑ እትፍ እትፍ ከሚሉ ፊል ዑቀድ የተቆጣጠሩ ነገሮች ላይ እየተፉ ድግምት ከሚሰሩ ደጋሚዎችም ሸር ሴራ በአላህ በረቡል ፈለቅ እጠበቃለሁ በል። ወሚን ሸሪ ሓሲድን ከምቀኛ አደጋና ክፋትም ኢዛ ሐሰደ በተመቃኘና ውስጡ ላይ ያለውን ጥላቻና ምቀኝነት በተግባር በገለጸ ጊዜ ከሱ ሊደርስብኝ ከሚችል ክፋትና ሸር በአላህ በረቡል ፈለቅ እጠበቃለሁ በል። ሱረቱ አልፈለቅ ከሱረቱ አናስ ጋር ተመሳሳይ የሆነን ርዕስ የሚዳስሱ ናቸው። የሰው ልጆች ከጌታቸው ጥበቃ መጠየቅ እንዳለባቸው፣ ማንም ከመጠበቅ መብቃቃት እንደማይችል፣ ሊጠብቅ የሚችለውም አላህ ብቻ እንደሆነ፣ በምን መልኩ ደግሞ ጥበቃን መጠየቅ እንዳለብን የተነገረባቸው ሱራዎች ናቸው። ሱረቱል ፈለቅን ያብራራን ወሚን ሸሪ ጋሲቂን ኢዛ ወቀብ የሚለውን አጠናቀን ወሚን ሸሪ ነፋታቲ ፊል ዑቀድ ከሚለው ደርሰናል። የሱራዋ የመጨረሻ ሁለት አንቀጾች ከጥንት ጀምሮ እስካለንበት ጊዜ ድረስ የሰው ልጆች ላይ እጅግ በጣም ከባድ አስቸጋሪ የሚባሉ ችግርና አደጋዎችን የሚዳስሱ አንቀጾች ናቸው። እነሆ እነዚህ ሁለት ከጥንት ጀምሮ የሰው ልጅን የሚያስቸግሩ የሚያጠቁ አደጋዎች النفاثات في العقد ድግምትና ومن شر حاسد إذا حسد ምቀኝነት በሽታዎች ናቸው። የሱራው መጨረሻ ላይ ከነዚህ ከሁለት አደጋዎች አላህ የጠበቀው ሰው እንጂ በቀላሉ ማንም ሊድናቸው ከማይችል በሽታዎች አላህ እንዲጠብቀን እንድንጠይቀው አላህ መክሮናል። ሱራውን ከመጀመሪያ እስከ መጨረሻ ያስተነተነን ስናነብ ሱራዋ ላይ የተዘረዘሩ ችግሮች አቀማመጣቸው ከታች ወደ ላይ ነው። ከዝቅተኛ ጉዳት ካለው የባሰ የከፋ ጉዳት ወዳለው መሸጋገር የሚታይበት አቀማመጥን የተቀመጠው። ቁል አዑዙ ቢረቢል ፈለቅ ሚን ሸሪ ማ ኸለቅ። የመጀመሪያው ክፋት አደጋ አላህ ከፈጠራቸው መጥፎ ነገር አብሯቸው ካለ ፍጡራን ከክፋታቸው እጠበቃለሁ በል የሚል ነው። አላህ ከፈጠራቸው ነገሮች ውስጥ ሸር ያለውም አለ፣ ሸር የሌለውም አለ። ሸር ያለው ሁሉም ሸሩ ካንተ ዘንድ ሊደርስ አይችልም። ስለዚህ ቀለል ያለው ነው ማለት ነው። በሁለተኛ ደረጃ ومن شر غاسق إذا وقب፣ ከሌሊት ችግርና አደጋ በአላህ እጠበቃለሁ በል። ሌሊት ላይ የተለያዩ አይነት አደጋዎች አሉ። ነገር ግን የሌሊት አደጋዎች ሁሉን ሊያጠቁ አይችሉም። ከአደጋዎች ነፃ ሆኖ መኖር የሚችል ሰው አለ። ሌሊት ላይ ከሚመጡ አደጋዎች እሱ በሚያደርገው ጥንቃቄ በአላህ ፈቃድ። ስለዚህ ከፊተኛው ትንሽ ከፍ ያለ ቢሆንም ቀጥሎ እንዳሉት ግን አይደለም። በሶስተኛ ደረጃ ومن شر النفاثات في العقد፣ ከድግምተኞች ከደጋሚዎች ሸር ክፋት በአንተ እጠበቃለሁ ነው። ድግምት አለ፣ ደጋሚዎች አሉ። ውስጣቸው ቆሻሻ የሆነ ሰዎች ድግምት ማሰራት ከፈለጉ ከተሰራ ብዙ ሰዎችን ሊያጠቃ ይችላል ማለት ነው። ሶስተኛ ደረጃ ከፍ ያለ አደጋ ነው። በአራተኛ ደረጃ እጅግ በጣም አስከፊው ከባዱ ومن شر حاسد إذا حسد፣ ጊዜ ጉልበት ምንም የማያስፈልገው በቀላሉ ብዙዎችን ሊያጠቃ ብዙዎች የተጠቁበት በሽታ ነው። ከምቀኛ ከጠላት ክፋትና ሸር ጠብቀኝ ተብሏል። ከሁሉም የከፋው ይሄ ተደርጎ ነው ኋላ ላይ የተቀመጠው። ሁሉም በቀላሉ ሊያደርገው ይችላል አላህ ካልጠበቀው ከእንዲህ አይነቱ በሽታ ወዴትም መሄድ አያስፈልገውም። ድግምት ለመስራት የተለያዩ የሚያስፈልጉ ነገሮች ይኖራል። ሐሰድ ግን የመጨረሻ ላይ የተቀመጠው የተጠቀሰው ሸር ክፋት ምንም አያስፈልግም። ግለሰቡ በራሱ ሊያደርገው የጠላውን ሰው ሊያጠቃበት የሚችል ነው። ከዚህም አላህ ተባረከ ወተዓላ እንዲጠብቀን እንድንጠይቀው የሱራዋ መዝጊያ ላይ ተነግሯል። ይሄ በስተመጨረሻ በሰፊው የሚዳሰስ ይሆናል። ወሚን ሸሪ ነፋታቲ ፊል ዑቀድ ብሎ ማለት ኢማም ሙጃሂድ፣ ዒክሪማ፣ ሐሰኑል በስሪ፣ ቀታዳና ሌሎችም እንዳሉት النفاثات في العقد ማለት السواحر ድግምተኛ ሴቶች ማለት ነው። ሙጃሂድ رحمه الله تعالى ومن شر النفاثات في العقد ማለት ከሴት ድግምተኞች ሴራ፣ ተንኮል አላህ ይጠብቀን ማለት ነው። إذا رقينا ونفثنا في العقد ድግምታቸውን እየሰሩ የተለያዩ ነገሮችን እየቆጣጠሩ እትፍ እትፍ በሚሉበት ወቅት ላይ ድግምት የተሰራበት ያለው ሰው ላይ ሊደርስ ከሚችለው ክፋት ረቡል ፈለቅ ጌታችን ሆይ አንተ ጠብቀን ማለት ነው። እነፋታት የሚለው ጀምዕ ነው። ጀምዑም የተእኒት ነው። ብዙ የሆኑ ድግምት የሚሰሩ ሴቶች ማለት ነው። ማን ናቸው እዚህ ጋር የተፈለጉት? አቡ ዑበይዳ ረሒመሁላህ ተዓላ ሁነ በናቱ ለቢድ ብን አልአዕሰም ሰሐርነ ነቢይ ሰለላሁ ዐለይሂ ወሰለም ብላ። ለቢድ ብን አልአዕሰም የሚባለው የመዲናው አይሁዲ ነቢይ ላይ ሲሕር ያሰራው የሱ ሴት ልጆች ናቸው፣ የሱ ቤተሰቦች ናቸው። ነቢ ላይ ሰላቱ ወሰላም ሲሕር ስለሰሩ ነቢን ዓለይሂ ሰላቱ ወሰላም ከነዚህ ድግምት ሰሪ ሴቶች ክፋት ረበል ፈለቅ ጠብቀኝ በል ብሏቸዋል። ሆኖም ቁርአኑ የወረደው ለሁሉም ነውና ለነቢም ከነቢ በኋላ ከሳቸው ውጪ ላሉ ሰዎችም አገልግሎት ሊሰጥ ጥቅም ሊሰጥ የሚችል የለቢድ ብን አልአዕሰም እህቶችን ቤተሰቦችን ብቻ የሚመለከትም አይደለም። የትኛውም ድግምት ሰሪ ይህ አንቀጽ ውስጥ ይካተታል። ከሸሩ አላህ ተባረከ ወተዓላ እንዲጠብቀን መጠየቅ እንችላለን። እነፋታት የሚለው ወይም ነፈት የሚለው ቃሉ ትፍታ ማለት ነው። ከምራቅም ይሁን ያለ ምራቅ ካፋችን የምናወጣው ኃይል የታከለበት አየር ማለት ነው። አብሮት ምራቅ ከሌለ ነፍት ይባላል። አብሮት ደግሞ ምራቅ ካለ ተፍል ይባላል። አብሮት ምራቅ ካለ ተፍል ይባላል። አብሮት ምራቅ ሳይኖር በደረቁ ትፍ ትፍ የምንለው ሲሆን አሊያ ደግሞ በስሱ ሊወጣ የሚችል ነገር ቢኖርም ምራቅ ማስወጣት ታስቦ ካልሆነ አብሮት ካልወጣ ይህ ነፍት በመባል ይታወቃል። ومن شر النفاثات في العقد النفاثات የሚለው ሸዳ የገባበት ሁሌ ይሄን በማድረግ የሚታወቁ ሙያቸው፣ ልምዳቸው፣ ስራቸው የሆነ ተፊዎች ሊሰሩት ከሚችሉት ሸርና ተንኮል በአላህ እጠበቃለሁ ማለት ነው። ሁሉም አይነት መትፋት አይደለም እዚህ ጋር አሳሳቢ ሆኖ ከሱ ጠብቀኝ የተባለው። النفاثات في العقد ተብሏል። በብዛት የሚተፉ ትፍ ትፍ የሚሉ ስራቸው ይሄ የሆነ። ሁለተኛ የተለያዩ ነገሮችን ቆጣጥረው እዛ ላይ የሚተፉ ተብሏል። ከዚህ የተፈለገው ሲሕርን፣ ክርን፣ የተለያዩ ገመዶችን በመቆጣጠር ውስጣቸው ላይም በዚህ የመቆጣጠር ስራቸው አንድን ሰው ማጥቃት አስበው ሲሰሩት ሲሕር ይባላል። ብዙ ጊዜ ሲሕር የሚሰሩበትን ሰው ስሙን ይጠይቃል። ከራሱ ስምም አልፎ የእናቱን ስምም ጭምር ይጠይቃል። ራሱን ከደበቀ ድግምተኛ መለያ መንገዶች አንዱ የእናት ስም መጠየቁ። እኔ ድግምተኛ አይደለሁም እንኳ ቢል ድግምተኛን ከሌላ ሐኪም የምንለይበት መንገዶች አሉ። ከዚህ አንዱ የእናት ስም መጠየቁ። ለመረጃ ለመመዝገብ እንኳ ቢፈለግ የአባት ስም ነው የሚጠየቀው። የእናትህን ስም ንገረኝ ካለ ያክማል የሚባል ሰው ጋር ሄደህ የሚሰራቸው ሸይጣናዊ ስራዎች እንዳሉ ልታቅ ይገባሃል። ድግምት የሚሰሩበትን ሰው ስም ይዘው የተለያዩ ነገሮችን እየቆጣጠሩና እየቀባጠሩ እትፍ እትፍ ያሉ ሲሕር ይሰራሉ። ተቀድሮ ከሆነ ሲሕሩና የተሰራበት አካል ይገናኙና ጉዳት ሊደርስበት ይችላል። ሲሕር ድግምት እውነት ነው። እንዲሁ የሚያመሳስል ነገር እንጂ የሚመሳሰል ነገር እንጂ ሲሕር የሚባል ነገር የለም የሚሉ አቅላቸውን ብቻ ተከትለው የሚሄዱ አሉ። ሲሕር ከጥንት ጀምሮ ይታወቃል። ብዙ ህዝቦችም የሚያውቁት ነው። የተለያዩ ህዝቦች ታሪክ ላይ ስለ ድግምት ብዙ ተብሏል። እስካለንበት ጊዜ ድረስም ያደጉ ሀገራት ውስጥ ሁሉ ያደከመ ያስቸገረ ጉዳይ ነው። ስለዚህ ሲሕር አለ። ሲሕር ድግምት በተጨባጭ ተጽዕኖም ያደርሳል። ነገር ግን ተጽዕኖ በአላህ ፈቃድ፣ ያለ አላህ ፈቃድ በራሱ ጊዜ ተጽዕኖ ሊያደርስ አይችልም። ሲሕሩ ተሰርቶ ከቀደሩ ተገናኝቶ ግለሰቦች ላይ፣ እንስሳት ላይ፣ የተለያዩ ነገሮች ላይ ተጽዕኖ ያደርሳል። ወዩፈሪቁነ ቢሂ በይነል መርኢ ወዘውጂሂ ይላል። በድግምት ባልና ሚስትን ያፋታል፣ ወዳጅና ወዳጅን ያለያያል፣ እንስሳትን ሁሉ በሰላም እንዳይኖሩ ያደርጋሉ። የአልጄሪያ አካባቢ በረሃዎች ላይ አንድ የገጠመውን ነገር የነገራቸውን የታማኝ ሰው ገጠመኝ ኢብን ዐጢያ ረሒመሁላህ ተዓላ ተፍሲራቸው ላይ ጠቅሰዋል። ቀይ የተቆጣጠሩ ነገሮችን በረሃ ላይ ሜዳ ላይ አገኘሁኝ። እዛ አካባቢ ላይ ያሉ በዛ ያሉ ገና ታዳጊ ግመሎች እናቶቻቸውን እየጠቡ እንዳያድጉ የተሰራ ድግምትም ሆኖ አገኘሁት። የታሰሩ ነገሮችን የተቋጠሩ ቋጠሮዎችን በፈታው ቁጥር ከታዳጊ ግመሎች መሃል አንዱ ብድግ እያለ የሄደ እናቱን ሲጠባ አየሁኝ ብለዋል። መጥባት እንዳይችል ምስኪን የሆነ እንስሳ ላይ ድግምት ሰርተዋል። አላህን የሚያቅ ተውሂድን የታጠቀ ሰው ሲሕሩን ሲፈታው እንስሳቱ በእግራቸው የሄዱ መጥባት የአላህን ተባረከ ወተዓላ ርዝቅ መቅመስ ጀምረዋል። ኢዛ ሰውም ላይ ይሁን እንስሳት ላይ ሌሎች ነገሮችም ላይ ግዑዝ ነገሮችም ላይ ጭምር ሲሕር ተጽዕኖ ሊያደርስ ይችላል። ወሚን ሸሪ ነፋታት፣ አነፋታት የሚለው ለሴት ለምን ተደረገ ወይስ ቃሉ ሌሎችንም ጭምር ያካትታል ያለን እንደሆነ ለሴት የተደረገበት ምክንያት ወደ ኋላ የምንመለስበት ይሆናል። ይህ እንዳለ ሆኖ አነፋታት የሚለው በዋነኝነት ሴትን የሚገልጽ ቢሆንም አጠቃላይ የሰው ልጆች ነፍስ ጀምዕ ሲደረግ ታእኒት ነው የሚደረገው፣ እንደ ሴት ተደርጎ ነው የሚገለጸው በአረበኛ። ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ። ተፊ የሆኑ ድግምት ሰሪ ከሆኑ ነፍሶች ከክፋታቸው አላህ እንዲጠብቀኝ ጠይቀዋለሁ ማለት ነውና ወንዶችንም ጭምር ያካትታል ተብሏል። ነገር ግን በብዛት ይሄን የሚሰሩ ሴቶች እንደነበር ነው የሚታወቀውና አረቦች ዘንድ ቃሉ በዛሂር ሲታይ በሴቶች ተገልጿል። ውስጡ ላይ የወንዱንም የሴቱንም ነፍስ የሚያካትት ነውና ከወንድም ከሴትም ድግምት ሰሪ ከክፋቱ ከሸሩ አላህ ይጠብቀን ማለት ነው። ወሚን ሸሪ ነፋታት ፊ አልዑቀድ፣ ዑቀዶች ላይ እትፍ ያሉ የተለያየ ነገር እየቀባጠሩ ድግምት ከሚሰሩ ደጋሚዎች ሸር ጠብቀኝ ማለት ሲሆን ዑቀድ የሚለው የዑቅዳ ጀምዕ ነው። አንድ ሲሆን ዑቅዳ ይባላል፣ ብዙ ሲሆን ዑቀድ ይባላል። ይህ ድግምተኞች ድግምት የሚሰሩበት መሳሪያ ማለት ነው። ገመድ ሊሆን ይችላል፣ ክር ሊሆን ይችላል፣ የሰዎች ልብስ ሊሆን ይችላል፣ የሰዎች ፀጉር ሊሆን ይችላል። ከነዚህ መሃል አንዱን አግኝተው ምራቃቸውን ጨምረውበት የተለያዩ ሸይጣን ያስቀራቸውን ነገር አነብንበውበት ማዕናው የማይታወቅ ከዛ በኋላ ለሸይጣን ታዘው ከአላህ ተጣልተው ሲሕራቸው ሊሳካ ይችላል። ለዚህም ነው ብዙ ጊዜ ሲሕር የሚሰራው በሚቋጠር ነገር ማግኘቱ ሁሉ ይከብዳል፣ ይቀብሩታል፣ ይደብቁታል። ብዙ ጊዜ ደግሞ ድግምት ሊሰሩበት ካሰቡት ሰው ከሰውነቱ የሆነ ነገር ማግኘት ይፈልጋል። እማ ፀጉሩን ወይማ የውስጥ ልብሱን ኢላ ገይሪ ዛሊክ። ይህ የድግምተኞች መለያ ነው። ትርፍራፊን ቆሻሻ ነገርን ማግኘት፣ ቆሻሻ ከሆነው ሸይጣን ጋር መተባበር፣ ቆሻሻ በሆነው ሽርክ መጨማለቅ መለያቸው። የትኛውም ድግምተኛ ድግምቱ ስኬታማ ሊሆን የሚችለው ሽርክ ሰርቶ ኩፍር ሰርቶ ከአላህ ተጣልቶ ዲኑን ጠብቆ ከአላህ ጋር ተባረከ ወተዓላ በሰላም የኖረ ድግምት ሰርቶ የሚሳካለት ደጋሚ የለም በጭራሽ። እነሆ በዚህ አንቀጽ በዋነኝነት የተፈለገው ከሲሕር አደጋ አላህ እንዲጠብቀን መጠየቅ ነው። የሲሕርን ሸሪዓዊ ብይንና አደጋውን በምናይበት ጊዜ ድግምት መማሩም ማስተማሩም መጠቀሙም ከባድ ወንጀል ሐራም ነው። የተሰራብንን ሲሕርም በሲሕር በድግምት መልሰን ለመፍታት መሞከርም ሕክሙ ተመሳሳይ ነው። ድግምት ሐራም እንደሆነ ከባድ ወንጀል እንደሆነ ብሎም ኩፍር እንደሚሆን የሚያሳዩ በርካታ ማስረጃዎች አሉ፣ የቁርአን የሐዲስ። ከዚህም አንዱ ወማ ከፈረ ሱለይማን ወላኪነ ሸያጢነ ከፈሩ ዩዐሊሙነ ናሰ ሲሕር ብሏል። ሱለይማን አልከፈረም፣ ሲሕር አልሰራም፣ ነገር ግን ሸይጣኖች ናቸው የከፈሩት፣ ሰውን ድግምት ያስተምራሉ ብሏል አላህ ተባረከ ወተዓላ። ወሀከዛ ነቢያችን ሰላቱ ወሰላም ቡኻሪና ሙስሊም ከአቡ ሁረይራ ባስተላለፉት ሐዲስ اጅተኒቡ ሰብዐል ሙቢቃት፣ ሰባት አጥፊ የሆኑ ወንጀሎችን ተጠንቀቋቸው፣ ራቋቸዋል። ቃሉ ያ ረሱለላህ ወማ ሁን አሏቸው። ለእውቀት ከፍተኛ ጉጉት ያላቸው ሰሓቦቻቸው ያ ረሱለላህ አጥፊ ልንጠነቀቃቸው የሚገባን ሰባት ወንጀሎች እነማን ናቸው ብለው ጠየቋቸው። ነብዩ ሰለላሁ ዐለይሂ ወሰለም ሲዘረዝሩ አሽርኩ ቢላህ በአንደኛ ደረጃ አንደኛውና የመጀመሪያው ዋናው በአላህ ማሻረክ ነው። ቀጠሉና ወሲሕሯ ድግምት ነዋ። ከድግምት በመቀጠል ነፍስን ማጥፋት፣ ሪባን መብላት፣ የየቲምን ገንዘብ ያለ አግባብ መብላት ከከባድ ወንጀሎች መሃል በዋነኝነት የሚጠቀሱት እንደሆኑ ገልጸዋል። ነገር ግን በዚህ ሐዲስ ቡኻሪና ሙስሊም የዘገቡት ሐዲስ አጥፊ የሚባሉ ከባባድ ሰባት ወንጀሎችን ሲዘረዝሩ አንደኛ ሽርክ አድርገው በመቀጠል ሲሕርን ድግምትን የጠቀሱት። ይሄም የድግምትን ወንጀል አደገኝነቱን ይገልጻል። ምክንያቱም ከሽርክ ጋር አብሮን የተጠቀሰው አጥፊ ከሆኑ ወንጀሎች ተርታ አብሮን የተሰለፈው። ለምንድን ነው አጥፊ የተባለው ያለን እንደሆነ ድግምት የሰራ ሰው ዱንያ ላይ ዲኑ ይበላሻል። ድግምት የሰራም ይሁን ያሰራ ሰው ዱንያ ላይ ዲኑ ይበላሻል፣ ተወኩሉን ያጣል። ከአላህ ጥበቃ ወጥቶ የሸይጣን መጫወቻ ይሆናል። አንድን ነገር መመኪያው ያረገ እሱ ላይ እንዲደገፍ ይደረጋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። መመኪያውን አላህ ያደረገ መደገፊያው አላህ ይሆናል። መመኪያውን ሸይጣንን፣ ድግምትን፣ ኹዛዕበላትን ያደረገ መመኪያው ያው ይሆናል። ወከዛሊክ አኺራም ላይ አጥፊ ነው። ሲሕር ድግምት ዱንያም ላይ አጥፊ ነው። ዲንን ያበላሻል፣ ቀልብን ያበላሻል፣ የሸይጣን ባሪያ ያደርጋል። አንድ የድግምትን በር የከፈተው ሰው በሰላም መኖር አይችልም። ሸይጣን አንዴ ልብን ከከፈቱለት ለሱ ታዛዥ መሆንን ካሳዩት አንተ ስትድን በልጅህ ይመጣል፣ ልጅህ ሲድን በምስትህ ይመጣል፣ ቤተሰብህ ሲድን በንብረትህ ይመጣል። በሀከዛ የእሱ ባሪያ አድርጎ ያኖርሃል። ወብታሊ አኺራ ላይ አዛብን ያስከትላል። ወከዛሊክ በሌላም ኢማም አሕመድ፣ ትርሚዚ፣ አቡ ዳውድ እና ሌሎችም ከአቡ ሁረይራ በዘገቡት ሐዲስ መን አታ ዐራፈን አው ካሂነን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ብለዋል ነቢ ሰላቱ ወሰላም። ወደ ጠንቋይ ሄዶ ጥያቄን ጠይቆት እሱ የነገረውን እውነት ነው ብሎ የተቀበለ ነቢ ሙሐመድ ላይ በወረደው ሸሪዓ በቁርአን ክዷል ብለዋል ነቢ ሰላቱ ወሰላም። ድግምተኛን የሄደ መን አታ ዓም ነው ይሄ። የተኛውም ሰው ወደዚያ ሊሄድ አይገባም። ጠንቋይን ድግምተኛን ሊጠይቅ አይገባም። ጠይቆ አምኖ ተቀብሎ አርግ ያለውን ያደረገ እንደሆነ ሳያደርግ እንኳ ቢቀር አምኖበት ተቀብሎ የመጣ እንደሆነም ነቢ ላይ በወረደው በቁርአን ክዷል፣ ከፍሯል። ወከዛሊክ ዕምራን ኢብን ሑሴን ከነቢዩ ሰላቱ ወሰላም ባስተላለፉት ሐዲስ ለይሰ ሚና መን ተጠየረ አው ቱጠይረ ለሁ፣ በመጥፎ ገድ ያለ ወይም ገድ በሉልኝ ያለ አሊያ ደግሞ ድግምት የሰራ ወይም ደግሞ ስሩልኝ ያለ የተሰራለት ከኛ አይደለም አሉ ዓለይሂ ሰላቱ ወሰላም። ለይሰ ሚና ከኛ ከሙስሊሞች አይደለም። ዛሬ ቀኑ ደስ አይልም አይመቸኝም ብሎ በመጥፎ ገድ ያለ ያ መጥፎ ጥርጣሬና ግምቱን ይዞ የተናገረ እርምጃ የወሰደ ማድረግ ያለበትን ከማድረግ ወደ ኋላ ያለ ልብ ውስጥ ሌላን ነገር አምልኳልና ከኛ አይደለም። ወከዛሊክ ድግምትን የሰራ ያሰራ ከኛ አይደለም ብለው ዓለይሂ ሰላቱ ወሰላም። ሌላም ተመሳሳይ በሆነ ሐዲስ ድግምተኛን ሄዶ የጠየቀ የ40 ቀን ሶላት አላህ አይቀበለውም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቢቀበልም ባይቀበልም ማለት ነው። አድርግ ያለውን ነገር ቢያደርግም ባያደርግም ጠንቋይ ጋር ድግምተኛ ጋር ሄዶ እስቲ የሚለውን ልስማ ብሎ ግራ ተጋብቻለሁ ይለይልኛል ላማክር ብሎ ሄደ። ከዛ በኋላ ያለውን ነገር ባይከምለውም ባይጓዝበትም ሄዶ መጠየቁ ብቻ እሱ ጋር መሄዱ ብቻ የ40 ቀን ሶላት ተቀባይነት እንዲያጣ ያደርጋል። እነዚህና ሌሎችም ግልጽ የሆኑ የድግምትን የሲሕርን አደገኝነት የሚገልጹ ደሊሎች አሉ። ከዚህ በመነሳት ድግምተኛ በሸሪዓ ቅጣቱ ግድያ እንዲሆን ተወስኗል። ሰዎች ላይ ድግምት የሚሰራ በዚህ የሚታወቅ ሸሪዓ ለሱ የሰጠው ፍርድ ቅጣቱ ሞት ነው። የተወሰኑ ዑለሞች ተውበት አድርግ ተብሎ የተወሰነ ጊዜ ይሰጠዋል ብለዋል። አብዛኞቹ ግን ለተውበትም ጊዜ አይሰጠውም፣ ቀጥታ ነው የሚገደለው። የድግምተኛ ተውበት አስተማማኝ አይደለም፣ ሸይጣን ይጫወትበታል፣ ያታላልም። ከተውበተም ተውበቱ በሱና በጌታው መሃል ነው። አላህ ተቀብሎት ከሆነ በትክክል ተውብቶ ከሆነ እኛ ለቅጣትና ከሱ ክፋት ሰውን ለማዳን በሸሪዓ ፍርድ ቤት ይገደላል። እሱ ተውብቶና ውስጡን አስተካክሎ ከሆነ የሞተው ጌታው ይምረዋል፣ ሌላ ህይወት ይቀጥላል። ይህንን የሚያሳዩ በርካታ ደሊሎች አሉ። ትርሚዚ ረሒመሁላህ ተዓላ ከጁንዱብ ባስተላለፉት ሐዲስ ሐዱ ሳሒሪ ضርቡሁ ቢሰይፍ ብለዋል፣ አው ضርበቱን ቢሰይፍ ብለዋል። የድግምተኛ መቀጫው ቅጣቱ እሱን በሰይፍ መምታት ነው ብለዋል። ዑመርም በዘመናቸው በመሪነታቸው ጊዜ ድግምተኛም በሙሉ ግደሉ የሚል መመሪያ አስተላልፈዋል። በዘመናቸውም 3 ድግምተኞች ተገድለዋል። ሌሎችም ሰሓቦች ድግምተኛን ገድለዋል፣ አስገድለዋል። ይህ ማለት ሌሎች ሸርጦች ተሟልተው ማለት ነው። የሚገድለው ማን ነው? መቼ ነው? እንዴት ነው የሚገደለው? ይሄ ራሱን የቻለ ሌላ ነጥብ ነው። አጠቃላይ ህግ ነው የምናወራው እንጂ አንድ ሰው ጎረቤቴ ድግምተኛ ነውና ጠብቄ ጨለማ ላይ ገድሏለሁ አይቻልም። በዲናችን ፈውዳ፣ ነውጥ፣ ብጥብጥ፣ ረብሻ የተከለከለ ነው። ጥፋተኛ ሆኖ ከተገኘ ምስክሮች ካሉ ራሱ ካመነ ሀገሩ ላይ ሸሪዓን ተግባራዊ የሚያደርግ ባለስልጣን ካለ እርምጃ የሚወሰደው በዚህ መልኩ ነው። በግለሰብ ደረጃ ባለስልጣን ሳይሆን ፈቃድ ሳይኖረው የህግ ከለላ ሽፋን ሳይኖረው ግለሰብ እርምጃ መውሰድ አይችልም። ልጁ ላይ እንኳ ቢሆን ሚስቱ ላይ እንኳ ቢሆን ሚስቴ ናት ወይም ሴት ልጄ ናት መብቴ ነው ማንም አያገባም ብሎ ድግምት ስሰራ አይቻታለሁ ገድላታለሁ አይባልም። ይህ አጠቃላይ ሸሪዓ ህግ ነው። አተገባበሩ ሌላ ራሱን የቻለ ህግና ስርዓት አለ። እነሆ ድግምት በሽታ ነው። አካልን ያሳምማል። ህይወትን ሁሉ ሊያሳጣ ይችላል፣ ይገድላል። ባልና ሚስትን ያለያያል። ወዳጅና ወዳጅን፣ ዘመድና ዘመድን፣ ቤተሰብን ከቤተሰብ ሊያቆራርጥ ሊያገዳድል ሁሉ ይችላል። ማህበራዊ ህይወት ላይ፣ የግል ህይወት ላይ፣ ከሰዎች ጋር ያለን ግንኙነት ላይ፣ ስራ ላይ፣ ትዳር ላይ ሰፊና ግልጽ ተጽዕኖም ሊያሳድር ይችላል። ለዚህም የትኛውም በሽታ በዲናችን ሕክምና እንዳለ ሁሉ የድግምት በሽታም ሕክምና ተገኝቶለታል። ሸሪዓውን በጠበቀ መልኩ አስባቦችን ማድረስ ከሲሕር መታከም ይቻላል። ፈውሱ ያለው በአላህ እጅ መሆኑን ከማመን ጋር። ቡኻሪ ከአቡ ሁረይራ ባስተላለፉት ሐዲስ ما أنزل الله داء إلا أنزل له شفاء ብላ፣ አላህ ምንም በሽታን እንዲገኝ አላደረገም አልፈቀደም፣ ለዛ በሽታ መድኃኒት ቢያስገኝለት እንጂ ብለዋል። ሙስሊም ከጃብር ብን ዓብድላህ ባስተላለፉት ሌላ ሐዲስ ደግሞ لكل داء دواء፣ ለሁሉም በሽታ ፈውስ አለው። فإذا أصاب دواء الداء برأ بإذن الله ብለዋል። መድኃኒቱ በሽታው ጋር ከተገናኘ በሽታው ይጠፋል ብለዋል። አንዳንድ ዘገባዎች ላይ ያወቀ ያውቃል የማያውቅ አያውቅም ብለዋል እንጂ መድኃኒት የሌለው በሽታ የለም። በዘመኑ መድኃኒት አልተገኘላቸውም፣ መድኃኒት የላቸውም፣ መድኃኒታቸው ሞት ነው የሚባሉ የተለያዩ በሽታዎች አሉ። እነሱ ስለማያውቁም ስላልደረሱበት እንጂ በሽታ ሆኖ መድኃኒት የሌለው የለም፣ እርጅናና ሞት ካልሆነ በስተቀር። በሐቂቃው እነዚህ ሁለቱም በሽታ አይደሉም። እርጅና ወደ ሞት መቃረቢያ ነው፣ ለሞት መዘጋጃ ምልክት ነው። ሞት ደግሞ ሀገር መቀየሪያ ነው፣ ራሱ በሽታ አይደለም። ከዛ ውጭ ያሉ ነገሮች ፈውስ አላቸው። መድኃኒቱን ላናቀው እንችላለን። አጠቃቀሙን ሳንችል ቀርተን ላይጠቅመን ይችላል እንጂ ሁሉም በሽታ መድኃኒት አለው። ድግምትን ሲሕርን ማከም የምንችለው በቁርአን በሐዲስ ነው። ሐዲስ ላይ በተገኙ ዱዓዎች ነው። ሐላል በሆኑ የተለያዩ መድኃኒቶች ነው። ይሄን ትተን ግን ድግምትን በድግምት ለማከም መሞከር قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ከሚለው መውጣት ነው የሚሆነው። ሸሮች፣ አደጋዎች፣ ክፋቶች እንዳሉ ተነግሮናል። ከክፋቶች አንዱ ያውም ከከበባድ ሸሮች አደጋዎች አንዱ የደጋሚዎች ክፋትና ሸር ነው። ከደጋሚዎች ክፋትና ሸር የምንጠበቀው በረቡል ፈለቅ ነው፣ በሌላ ነገር አይደለም። ይሄን ትቶ ረበል ፈለቅን ጠብቀኝ፣ አድነኝ፣ ፈውሰኝ ማለት ትቶና እዛ ውስጥ ሊካተት የሚችል አላህ የሚፈቅደውን መድኃኒት ማድረግ ትቶ ድግምትን በድግምት ለማክሸፍ መሞከር ወንጀል። ሲሕር ሐራም ነውና ሲሕርን በሲሕር ለማክሸፍ ለመፍታት መሞከርም ሌላ ራሱን የቻለ የወንጀል ተግባር ነው። ለምን ያለን እንደሆነ ሲሕር የሸይጣን ስራ ነው። የሸይጣን ስራ ከሆነ ከሸይጣን ስራ ውስጥ ይሄ ጥሩ ነው ብለን የምናወጣው ነገር የለም። ከመሰረቱ ድግምትን የሰራውን ሰው እንደምናወግዘው ሁሉ ድግምትን ለማክሸፍ ሌላ ድግምት የሚሰራውም ሰው የተወገዘ ነው። ወከዛልክ ድግምቱን ራሱን ባንሰራውም ድግምተኛን አማክረን አጭበርባሪዎችን አማክረን ለስሕር መፍትሄ ልንፈልግ አይገባን። ምክንያቱም ድግምተኞች ከድግምት ያልተናነሰ የሸይጣን ስራ የሚሰሩ አጭበርባሪ የሆኑ ሰዎች አይታመኑ። ድግምትን ሌላ ስም ሰጥተውት ሌላ ልብስ አልብሰውት ሊሰጡን ይችላሉ። ውሸታሞችም ናቸው። ገይብንም አውቃለሁ ይላሉ። ሰውን ያታላሉ። ምን ችግር አለው? ሼኽ ነው፣ ዝክር ነው የሚለው፣ ዱዓ ነው የሚያደርገው ይላሉ። የሆነችን ነገር የደበቀ ይሰጣል። ምንድናት ያቺ ነገር አትታወቅ። እሱ ግን ከሸይጣን ጋር በመተባበር ዲኑን ሸጦ ለሸይጣን ሰግዶ እስከነ ጀናባው ሰግዶ ቁርአንን ሽንት ቤት ጥሎ መሰል የሆኑ ቆሻሻ ተግባሮችን ፈጽሞ ሸይጣን አምጥቶለት ነው ሊሆን የሚችለው። ወኢላ የሰው ልጆች የማይችሉትን ሰበቡ ግልጽ ያልሆነውን ነገር ለሱ ብቻ ከራማ ተደርጎ ሊሰጥ አይችልም። ሶላተል ጀማዓ አይሰግድም። የሚውለው ከሴት ጋር ነው። አለባበሱን ገጽታውን ስታየው ከሱና የሚጻረር ነው። ጥፍሩን አይቆርጥም። ከንፈሩ ላይ ያለ ፀጉሩን አያነሳም። ከጀናባ አይታጠብም። ቤቱ ላይ የሚያጨሳቸው የተለያዩ ሰዎች በቀላሉ የማያገኟቸው ወይም ደግሞ ምንነታቸው የማይታወቅ ነገሮች አሉ። አቅል ያለው ዲን ያለው ሰው ሁኔታውን ሲመረምረው ሲገመግመው ከጀርባ የሆነ ነገር እንዳለ በቀላሉ ማወቅ ይችላል። ከመሆኑም ጋር ኮፍያ ጠምጣም ስለሚያደርግ ስሙ ሁሴን ሙሐመድ ስለሆነ ብቻ ሰዎች ያምኑታል። ዲን ጥንቃቄ ያስፈልጓል። ማንኛውም ታፔላ ለጥፎ ክሊኒክ ያለን ሰው ሮጣ አትገባም። ቀድመህ ታጣራለህ፣ ሰዎችን ትጠይቃለህ። ውጫዊ ስጋህን ልትሰጠው ማለት ነው።
መርፌ ሊወጋህ ሊመረምርህ። ዐቂዳህን እምነትህን በተመለከተ ለማንኛውም ያክማል፣ መድኃኒት ይሰጣል፣ ቁርአን ይቀራል ለተባለ ሰው ስለ ልሰጥ አይገባም። ከሁሉም አስቀድመህ ዲንህን ልጠብቅ ይገባል። አካላዊውን ህመም ለማከም ብለን ሄደን የቀልብ ህመም ይዘን ልንመጣ በጭራሽ አይገባንም ነው። ነብዩ ሰለላሁ ዐለይሂ ወሰለም ድግምተኞች ጋር ካህኖች ጋር እንዳንሄድ አስጠንቅቀዋል። ድግምትን በድግምት ስለ መፍታትም ተጠይቀው هي من عمل الشيطان ብለዋል። አረቦች ዘንድ ኑሽራ በመባል ይታወቃል። ድግምትን በድግምት መመከት ማክሸፍ ኑሽራ በመባል ይታወቃል። ስለዚህ ነገር ነቢ ተጠየቁ። ኢማም አሕመድ፣ አቡ ዳውድ ጀይድ ሐሰን በሆነ ሰነድ እንደዘገቡት ስለ ኑሽራ ጠየቋቸው። አረቦች ዘንድ የሚታወቅ ሲሕርን በሲሕር የማክሸፍ መንገድ ነበራቸው። ስለዚያ ሲጠየቁ قال هي من عمل الشيطان፣ ይህ የሸይጣን ስራ ነው አይቻልም አሉ ዓለይሂ ሰላቱ ወሰላም። ይህ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰላም የተጠየቁት በዘመናቸው ስለነበረው የሲሕር ማክሸፊያ መንገድ ነው። እሱም ሲሕርን በሲሕር ማክሸፍ ነው። ሐሰኑል በስሪ ታላቁ ታቢዒ لا يحل السحر إلا ساحر ብላ፣ ድግምትን አያከሽፍም አይፈታም ድግምተኛ እንጂ ብላ። ኢብኑል ጀውዚም ረሒመሁላህ ተዓላ ተመሳሳይ የሆነ ንግግር አላቸው። ድግምትን ጃሂሎች እንፈታለን በሚሉት መንገድ መፍታት የሚችለው ድግምተኛ ብቻ ነው ብላ። በተረፈ ሌላ ራሱን የቻለ መንገድ አለው። በዛ በሸሪዓው መንገድ ከሆነ ቁርአኑ፣ ዱዓው፣ ዚክሩ ሊፈታው ይችላል። ግን ድግምትን ሌሎች ሰዎች በሚሰራሩት ነገር ሊያከሽፉ አይችሉም፣ በሸይጣን በድግምት ታግዘው እንጂ ነው። ኢዘን ድግምትን በድግምት ለማክሸፍ መሞከር የሸይጣን ስራ ነው ተብሏልና ከዚህ ልንታቀብ ይገባናል። ባለንበት ጊዜ የሲሕር መንገዶች ዘመናዊ ሆነዋል። ዘመኑ እንዳደገ ሁሉ ሸርም አብሮ አድጓል። ድሮ ድግምት ለማሰራት ማታ ላይ በጨለማ ራቅ ያለ ቦታ መጓዝ፣ ብዙ ወጪ ማውጣት ኢላ ገይሪ ዛሊክ ያስፈልገው ነበር። ዛሬ ሰዎች እጃቸው ላይ ባለው ስልክ ሲሕር ያሰራል። እንደ ትልቅ ጀብድ የቆጠሩት ጠራራ ፀሐይ ላይ ድግምተኛ ጋር ሄደው ይመጣሉ። ከጓደኞቻቸው ጋር ሄድኩኝ፣ እንዲያረኩኝ፣ እንዲያለኝ፣ እንዲመከረኝም ብለው ያወራል። ይህን ወንጀል መተግበራቸው ሳያንስ ለሌሎች ስለዚህ ወንጀል ይናገራሉ፣ ሌሎችን ያደፋፍራል። ስጁድ ርኩዕ አድርገው ችግሬን ይብቃህ በለው የአላህ በማለት ፋንታ መኽሉቅን ያውም የአላህ ጠላት የሆነን ድግምተኛን ሸይጣንን ለችግራቸው መፍትሄ እንዲሰጣቸው ይጠይቃል። ድግምትን በድግምት ማክሸፍ ለማክሸፍ መሞከር ሐራም ነው። በሩቅያ ቁርአን በመቅራት ዱዓ በማድረግ ሲሕርን ለማክሸፍና ለማጥፋት መሞከር ችግር የለው። ከቀደምቶች ሲሕርን ማክሸፍ እንደሚቻል የተነገረባቸው ዘገባዎችና ጥቅሶችም ይሄን ነው የሚመለከቱት። ሲሕርን በቁርአን፣ ሲሕርን በተዓውድ፣ በእስቲዓዛ፣ በዱዓ መፍታትን ነው የሚመለከቱት። አማ አልደሩራት ቱቢሑ ልመሕዙራት በሚለው ቃዒዳ ተካሄዶ ሲሕርን በሲሕር መፍታት ይቻላል አይባል። ችግሮች የተከለከሉ ነገሮች እንዲፈቀዱ ያደርጋሉ የሚል መርህ አለና በዛ መሰረት አንድ ሰው ድግምት ተሰርቶበት የሚያደርገውን ካጣ ድግምተኛ ቤት ሄዶ ድግምቱን እንዲያጠፉለት ቢያደርግ ችግር የለውም ብሎ ይሄን ደሊል ማድረግ አላዋቂነት ነው፣ ተገቢ አይደለም። ማንኛውም የፊቅህ መርህ ማብራሪያ አለው፣ መገደቢያዎች አሉት። ቃዒዳውን ብቻ ይዘን ሳይሆን ቃዒዳውን መረዳት አለብን። ተጥቢቃቶቹን ይህ ቃዒዳ ተግባራዊ የሚደረግባቸው መጃሎችን፣ ሁኔታዎችን፣ ቦታዎችንም ማወቅ አለብን። ይህን ቃዒዳ አስመልክተው ዑለሞች ሲናገሩ በዚህ ቃዒዳ መስራት የሚቻለው አንድ ችግር ውስጥ ከገባን ከዛ ችግር ለመውጣት የተከለከለን ነገር ብናደርግ ችግር የለውም የሚባለው የተከለከለው ነገር ከደረሰብን ችግር የማይብስ ከሆነ፣ የተከለከልነው ነገር ከደረሰብን ችግር የማይብስ ከሆነ፣ የደረሰብን ችግር ህመም፣ በሽታ ነው። ከዚህ በሽታና ችግር ለመውጣት ደግሞ የምናደርገው ነገር ሽርክ ነው፣ ኩፍር ነው።
ከበሽታ ከህመም ሲሕርና ኩፍር ይብሳል። የሞተን መብላት ሐራም ነው። ነፍስን በራስ እጅ ማጥፋትም ሐራም ነው። ሁለቱም ክልክል ነው። የበለጠ ክልክሉ ነፍስን ማጥፋቱ ነው። ስለዚህ ነፍሱን መመለስ የሚችልበትን ያክል ያልታረደን እንስሳ ቢቀምስ ችግር የለውም። እዚህ ጋር ግን እንደዛ አንልም። ሲሕር ላይ እንደዛ አንልም። ሲሕርን በሌላ መንገድ ማከም ይቻላል። ሲሕርን በሌላ መንገድ ማከም ይቻላል። ኩፍር ውስጥ ሳይገቡ፣ ሽርክ ውስጥ ሳይገቡ። ነቢዩ الصلاة والسلام لا بأس بالرقى ما لم يكن شركا ብላ أو قال ما لم يكن فيها شرك ብላ። ሩቃ ችግር የለውም፣ ሰዎች ላይ እየቀሩ ዱዓ ያረጉላቸው ማከም ችግር የለውም ሽርክ እስካልሆነ ብላ። ሩቃውን እንኳ ነቢዩ الصلاة والسلام ሽርክ ከሌለበት ብለው ገድበዋል። እንዴት ብለን ነው ከድግምት ለመዳን ብለን ግልጽ የሆነ ድግምት ውስጥ የምንገባው? በጭራሽ ሙእምን ሊያስበው አይገባም። ቸገረኝ፣ አመመኝ፣ መፍትሄ አጣው፣ ስራ ተበላሸብኝ፣ ድግምተኛ ጋር ሄጄ ላሰራ፣ ብዙ ጓደኞቼ አሰርተው ስራ ተስተካክሎላቸዋል፣ إلى غير ذلك እያሉ አላህን ረስተው መክሉቅ ላይ የሚደገፉ አኼራቸው የሚያበላሹ ሰዎች አሉ። አይደረግም። ሲጀምርም ሲሕርን ማሰራት አይቻልም። ከተሰራበትም አንድ ሰው ሲሕርን በሲሕር ለማስፈታት መሞከር የለበትም። በሸሪዓው የተፈቀዱ የመድኃኒት አይነቶች አሉ፣ ከሽርክ ከኩፍር ርቀን ልናደርጋቸው የምንችል ማለት ነው። ይሄም ተደርጎ ፈጣን ፈውስ ካላገኙ መፍትሄው መሰበር፣ ደጋግሞ ሩቃውን መሞከር ነው፣ ዱዓ ማብዛት ነው እንጂ ለወራት ለዓመታት ታገሰን ከታማሚው ጋር አብረን ታምመን ባይቻልም እንግዲህ ለግድ ሄደን ሲሕሩን በሲሕር እናከሽፋለን አይባል። ቁርአን በመቅራት ዱዓ በማድረግ ፈውስን ከአላህ ተባረከ ወተዓላ መፈለግ ይቻላል። ይህ እንዳለ ሆኖ በቀላሉ ሰዎች ሊጠቀሙት የሚችሉ በተጅሩባ የተደረሰበት አብሮት ቁርአን የሚቀራ የሲሕር መድኃኒት አለ። ከቁርአኑ ጎን ለጎን የፈትሑል መጂድ ኪታብ ባለቤት እንደጠቀሱት ገጽ 533 ላይ እንዳሰፈሩት በድግምት የተጠቃ ሰው 7 የአረንጓዴ ቁርቁራ ቅጠል በማግኘት በድንጋይ ፈጭቶት አድቅቆት በውሃ ተበጥብጦ አየተል ኩርሲና አራቱ ቀዋቂሎች ተቀርተውበት قل يا أيها الكافرون፣ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ተቀርተውበት 3 ጊዜ መጎንጨት ከዛም በዚህ መታጠብ በሲሕር ምክንያት የመጣን በሽታ ጠራርጎ እንደሚያስወግድ፣ በተለይ ደግሞ ከባለቤቱ ጋር እንዳይገናኝ ከባለቤቷ ጋር እንዳትገናኝ ድግምት የተሰራባቸው ጥንዶች በዚህ ችግራቸውን መቅረፍ እንደሚችሉ የፈትሑል መጂድ ሙአልፍ وهو داعية من دعاة التوحيد ومحارب من محاربي الشرك ሸርሑ ክታብ ተውሒድ ላይ ጠቅሰዋል። ይሄም በተጅሩባ የተገኘ ከመሆኑም በተጨማሪ ውስጡ ላይ ቁርአን አለ። አየተል ኩርሲ፣ قل أعوذ برب الفلق፣ برب الناس፣ قل هو الله أحد እነዚህ ፈውሶች ናቸው። ዋናውና ትልቁ ነገር መድኃኒቱ መደረጉ ብቻ ሳይሆን መድኃኒት በእጁ የሆነው አላህ ላይ ልብን ማንጠልጠሉ። ሊዳ አዘውትሮ አላህን ተባረከ ወተዓላ መለመን፣ ዱዓ ማብዛት፣ ከሸር እንዲጠብቀን እሱን መጠየቅ። هذا والله تعالى أعلم። ለዛሬ በዚህ እናበቃና በቀጣይ ደርሳችን ኢንሻአላህ ተዓላ ይህንኑ አንቀጽ እንዳሳል። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
بسم الله الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد.